አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? Peace ናችሁ? እኔ ያለሁላችሁ አልሐምዱሊላህ። እንግዲህ ዛሬ በአስተማሪ ቪዲዮ መጥቻለሁ ማለት ነው። እርግጠኛ ነኝ በጣም ብዙ ልጆች እንደምትማሩበት በዚህ ቪዲዮ፣ የማታውቁትም እንደምታውቁበት፣ ግን ይሄንን ቪዲዮ ሁላችሁም share እንድታደርጉ ትጠይቃችኋለሁ ማለት ነው። እንደዚህ አይነት አስተማሪ ቪዲዮዎችን አንዳንድ ጊዜም ቢሆን አልፎ አልፎ ስለጥፍ እንግዲህ ብዙ ሰዎች እንዲማሩበት እፈልጋለሁ። እንደዛውም ደግሞ የኔ ጥያቄ የብዙ ሰዎች ጥያቄ ሊሆን ይችላል። እንግዲህ ይሄ ቪዲዮን ጥያቄ ጠየቅኩኝ እኔም፣ እንደዛውም ደግሞ አንዲት ከክርስትና ወደ እስልምና የመጣች እህቴ ጥያቄ ጠየቀች። የዛ ጥያቄ መልስ ነው ማለት ነው የተመለሰልን። አልሐምዱሊላህ። እንግዲህ ይሄንን ጥያቄያችንን ለመለሱልን ሼክ ጀዛኩሙላህ ኸይረን በጣም በጣም እናመሰግናለን። እንደዛውም ደግሞ እንግዲህ ዱዓ እንድታደርጉላቸው ጠይቋችኋል። በራሳቸው አንደበት ትሰሙታላችሁ። እንግዲህ ትንሽ ሰላመማቸው እኔ ዱዓ አድርጌላቸዋለሁ። ከአሁን በኋላም ደግሞ ዱዓ አደርግላቸዋለሁ ኢንሻአላህ አፊያቸው ወደ ጤናቸው እንዲመለሱ። እናም ደግሞ I'm sure እርግጠኛ ነኝ ሁላችሁም ዱዓ እንደምታደርጉላቸው፣ እንደዛውም ደግሞ ወደ ጤናቸው እንደሚመለሱ ማለት ነው ኢንሻአላህ። እንግዲህ በጣም የእውነት ይሄ ቪዲዮን እየታመሙ እየታመሙ ነው አውዲዮን የላኩልኝ እና ይሄ ቪዲዮ እንግዲህ ብዙ የተለፋበት ነው ብዬ አስባለሁ። እኔም ደግሞ ብዙ ለፍቼበታለሁ ብዬ አስባለሁ። ትናንትና አሁን ለምሳሌ ቪዲዮውን edit አደረግኩኝ። ከዛ በኋላ ወደ 3 ሰዓት 2 ሰዓት ከምናምን የሚሆን ፈጅቶብኝ delete ሆነብኝ ማለት ነው። እና ይሄ ሰይጣን ነው ብዬ አሁንም ዛሬም ደግሞ እንግዲህ ለማድረግ ወሰንኩኝ። እንግዲህ እርግጠኛ ነኝ ዛሬም 3 ሰዓት የሚሆን ይፈጅብኛል። ስለዚህ 6 ሰዓት ምናምን እየፈጀበት ነው ማለት ነው። እንደዛውም ደግሞ እሳቸውም እየታመሙ ነው ይሄንን አውዲዮ እየላኩልኝ እና ብዙ የተለፋበት ሰዎች ይማሩበታል ተብሎ ብዬ አስቤ ከልቤ ነው እኔም ማለት ነው። እሳቸውም እንደዛው። እና እንግዲህ ሁላችሁም share አድርጉት፣ በጣም ያስተምራል። ይሄንን እንግዲህ እኔ የጠየኩትኝ ጥያቄ አንዳንድ ጥያቄዎች አሉ። እንደዛውም ደግሞ አንዲት እህቴ እንግዲህ ከክርስትና ወደ እስልምና የመጣች እህቴ ናት። ብዙ ጥያቄዎች ነው የጠየቀችው። እንግዲህ ለነዛ መልሶች ነው ይዘን የመጣነው። አልሐምዱሊላህ። ያ እንግዲህ ይሄንን ቪዲዮውን የእውነት አሁንም ደግሜ ደጋግሜ share እንድታደርጉት እጠይቃችኋለሁ። ለምን ብትሉ ብዙም የተለፋበት ነው፣ እንደዛውም ደግሞ ብዙ ሰዎች ይማሩበታል እና ለሴጣን እጅ አልሰጥም ብዬ ነው። ትላንትና እኔ ተናድጄ ነበር የመጨረሻ ማለት ነው። እንግዲህ 3 ሰዓት ማለት ቀላል አይደለም እና ያው share አድርጉ ኢንሻአላህ። ጥሩ ቪዲዮዎችን ስንሰራ እንደዚህ share እያደረጋችሁ ለሌሎች ሰዎች እንዲዳረስ፣ አንዳንድ ጊዜ አልፎ አልፎ ወጉ ደርሶኝ እንደዚህ ስመጣ በጥሩ ቪዲዮዎች እንግዲህ እንድታበረታቱ share ም እንድታደርጉ ጠይቃችኋለሁ ማለት ነው። እንግዲህ ወደ ቪዲዮ እንሂድ ኢንሻአላህ።
ብስምላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላሂ ወበዕድ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። በመጀመሪያ የጥያቄዎቻችሁን መልስ በጊዜ መመለስ ባለመቻሌ ሁላችሁም ይቅርታ እንድታደርጉልኝ እጠይቃችኋለሁ። ትንሽ አሞኝ ስለሆነ ነው የዘገየሁት። በዛውም የወንድምና እህት ዱዓ መድኃኒት ነውና ያመመኝን በሽታ አላህ ሱብሓነሁ ወተዓላ የኃጢአቶቼ ማበሻ፣ የአላህን ተቆጥሮ የማያልቀውን ኒዕማና ጸጋ ማስታወሻ እንዲያደርግልኝ ከልባችሁ ዱዓ እንድታደርጉልኝ እጠይቃችኋለሁ። ለዱዓችሁም በቅድሚያ አሚን እላለሁ። ወደ ጥያቄው ስመጣ ጥያቄዎቹ ሁሉም ሊያውቃቸው የሚገባቸው አንገብጋቢና ተገቢ ጥያቄዎች ናቸው ብዬ ነው የማምነው። ትክክለኛውንና ሐቅ የሆነውን መልስ ለመመለስ አላህ ሱብሓነሁ ወተዓላ ተውፊቁን ይስጠኝ፣ አሚን። የመጀመሪያው ጥያቄ፣ አንድ ሙስሊም ከእስልምና ውጪ ለሆኑ ሃይማኖታዊ በዓላቶች ወይም ሙስሊም ያልሆኑ ቤተሰቦቹ ወይም ዘመዶቹ ለሚያከብሯቸው ሃይማኖታዊ በዓል ሳንቲም መላክ ወይንም በበዓሉ መሳተፍ በእስልምና እንዴት ይታያል የሚል ነው። የዚህ ጥያቄ መልስ ባጭሩ እስልምና ሙስሊም ያልሆኑ ቤተሰቦችን መርዳትና መንከባከብ አይከለክልም። በተለይ ወላጅ ቤተሰቦችን በሁሉም ዓለማዊ ጉዳዮች ላይ መልካም ዋሉላቸው፣ እርዷቸው፣ ተንከባከቧቸው ይለናል። ሲታመሙ ማስታመም፣ ሲራቡ ማብላት፣ ሲጠሙ ማጠጣት፣ ሲጠቁ ማገዝ፣ ሲወልዱ ማረስ፣ ሲያገቡ ደስታቸውን መካፈል ወዘተረፈ በመሳሰሉ ማህበራዊ ጉዳዮች በሙሉ ማገዝ እስልምና አይከለክልም፣ እንደውም ያበረታታል። ግን የእስልምናን አስተምሮና ሕግ ወይንም የእስልምናን የኢማን መሰረት በሚቃረን ነገር ላይ እንደ በአላህ ላይ ማሻረክ፣ በአላህ ላይ ሌላን ማጋራት በመሳሰሉት ከእስልምና ሃይማኖት ውጪ ባሉ ሃይማኖታዊ በዓላትና የጸሎት ስነ ስርዓት ላይ መሳተፍ ወይንም በገንዘብም ሆነ በጉልበት ማገዝ በመሳሰሉት ነገራት ላይ መተባበር እንዲሁም አላህ ሐራም ባደረጋቸው ጉዳዮች ላይ በሙሉ አስካሪ መጠጦችን መስራት፣ ማሻሻጥ ወይም በወለድ በተገኘ ገንዘብ የሚሰሩ ስራዎችን ወይንም ንግዶችን ማገዝ ወዘተ በመሳሰሉት ነገራቶች ላይ ሙስሊም ያልሆኑትንም ይሁን ሙስሊም የሆኑትንም ዘመዶቻችንን እንኳን አላህ ሐራም ባደረገው ነገራቶች ላይ ማገዝ በጥብቅ የተወገዘና የተከለከለ ተግባር ነው። ይህንንም አላህ ሱብሓነሁ ወተዓላ በሱረቱ ሉቅማን አንቀጽ 15 ላይና በሌሎችም ምዕራፎች ላይ አረጋግጦልናል። አፍወን ቃለ ተዓላ ወኢን ጃሃዳከ ዐላ አን ቱሽሪከ ቢ ማ ለይሰ ለከ ብሂ ዕልሙን ፈላ ቱጢዕሁማ ወሳሒብሁማ ፊ ዱንያ ማዕሩፋ ወተቢዕ ሰቢለ መን አናበ ኢለየ ሱመ ኢለየ መርጅዑኩም ፈኡነቢኡኩም ቢማ ኩንቱም ተዕመሉን ይላል። ላንተ በእርሱ እውቀት የሌለህን ነገር በእኔ እንዳታጋራ፣ በእኔ እንድታጋራ ቢታገሉህም አትታዘዛቸው። ማለት እኔም በማጋራት ተግባር ላይ ወይንም እኔ ሐራም ባደረግኩት ነገር ላይ እንዳታግዛቸው፣ እንድታግዛቸው ቢጠይቁህ እንዳትታዘዛቸው። በቅርቢቱም ዓለም በመልካም ስራ ተዋዳጃቸው። ማለት እኔ ባልከለከልኩት እርም ባላደረግኩት ጉዳዮች ላይ አግዛቸው፣ ተባበራቸው። ወደ እኔም የተመለሰን ሰው መንገድ ተከተል ይላል። ማለት እኔ ባስቀመጥኩት የተቃና መንገድ ላይ ከሚጓዝ ሰው ብቻ ተጓዳኝ፣ ተዋደድ፣ እርሱም ብቻ ወዳጅህ አድርግ። ከዚያም መመለሻችሁ ወደ እኔ ነው። ማለት የዚች ዓለም ሕይወትም ሆነ በዚች ዓለም ጥቅም መወዳጀት ጊዜያዊ ነው። ሁላችሁም አንድ ቀን ወደ ጌታችሁ ትመለሳላችሁ ማለት ነው። ትሰሩት የነበራችሁትንም ሁሉ እንነግራችኋለን ይላል። ማለት ተጽፎ ተቀምጧል። አንዲትም አፎን አንዲትም የተሰራች ነገር የተዘነጋች ነገር የለችም። እያንዳንዲቷን ነገር ጌታችሁ ይተሳሰባችኋል፣ ጽፎም አስቀምጦታል። ከዛም በመልካም ስራችሁ መልካምን፣ በጥፋታችሁ ቅጣትን ታገኛላችሁ። ግን በጊዜ ጥፋቱን አምኖ በተውባ በንስሐ ወደ ጌታው ተመልሶ ምህረት የጠየቀ ሰው ደግሞ እጅግ በጣም ሩህሩህ እጅግ በጣም አዛኝ የሆነው ጌታው አላህ ሱብሓነሁ ወተዓላ ዘንቡን ሁሉ ይምረዋል። እንደውም ወደ ኸይር ስራ ወደ ሐሰናት ይቀይርለታል። ጥፋቱንም ምሮ ሐሰናቱን አብዝቶ ጀነት ያስገባዋል ይለናል አላህ ሱብሓነሁ ወተዓላ። ስለዚህ ይሄ የመጀመሪያው ጥያቄ መልስ ነው። የሁለተኛው በሌላ record ይቀጥላል ኢንሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንደገና ወደ ሁለተኛው ጥያቄ ስንመጣ ሁለተኛው ጥያቄ አስካሪ መጠጦችና ሐራም የሆኑ ምግቦች በሚዘጋጁበት በሚበሉበትና በሚጠጡበት ቤት ውስጥ ሶላት መስገድ ይበቃል ወይ የሚል ነው። መልሱ ባጭሩ አስካሪ መጠጦችና ሐራም ምግቦች ከነጃሳ ነገራቶች ነው የሚቆጠሩት። ነጃሳ በሆነ ቦታና ልብስ ሶላት መስገድ አይበቃም። ግን አንድ ሙስሊም የሆነ ሰው ልክ አሁን ይሄንን ጥያቄ እንደጠየቀችው እህታችን አይነት ሙስሊም ካልሆኑና በእስልምና ሐራም የሆኑ መጠጦችና ምግቦችን ከሚመገቡ ቤተሰቦች ጋር አብሮ መኖር የተገደደ ሰው እስላማዊና ጦሃራ የሆነ የግል የመኖሪያ ቦታ እስኪያገኝ ድረስ የመኖሪያውን ክፍል በቤት ውስጥ ማለት ነው ነጃሳ ከሆኑ ነገራቶች በሙሉ የጸዳና የራቀ በማድረግ በክፍሉ ውስጥ መኖርና ሶላቱን መስገድ አላህን ሱብሓነሁ ወተዓላ መገዛት አይከለከልም። የሚሰግድበት ቦታና ልብስ ከነጃሳ የጠራ እስከሆነ ድረስ ሶላት መስገድ የሚከለክል ነገር የለም። ግን አስፈላጊ የሆኑ ጥንቃቄዎችን ማድረግ ግድ ይላል። ሶስተኛው ጥያቄ ከሁለተኛው ጋራ በተወሰነ መልኩ የተመሳሰለ ነው። የተለያዩ ሃይማኖታዊ ስዕሎች ባሉበት ቦታ ወይንም ቤት ሶላት መስገድ ይበቃል ወይ የሚል ነው። መልሱ ባጭሩ ሃይማኖታዊም ይሁን ሃይማኖታዊ ያልሆኑ ስዕሎች ያሉበት ቦታና ቤት ማንኛውም ሰዎችን ከሶላት ሊያቦዝኑ የሚችሉ ነገራቶች ባሉበት ቦታ በሙሉ ሶላት መስገድ አይበቃም። ምክንያቱም የሶላት ዋና መሰረት ወይም የሶላት ሩህ ወይንም ነፍስ ኹሹዕ ነው። ኹሹዕ ማለት አንድ ሰው በሰላቱ ውስጥ በሚሆንበት ጊዜ ከሚያመልከው አንድ አላህ አንድ አምላክ ውጪ ከማሰብና መሽጉል ከመሆን ተቆጥቦ ስለ አላህ ብቻ እያሰቡ ለፈጣሪ መተናነስና እሱም ብቻ ማምለክ ነው። ኹሹዕ የሌለው ሶላት ሩህ ወይንም ነፍስ የሌለው ሶላት ነው። ስለዚህ በሶላት ውስጥ ኹሹዕን ከሚንጻረር ነገር በሙሉ መራቅ የሰጋጆች በሙሉ ግዴታ ነው። በመሰረቱ ለጌጥም ሆነ ለሃይማኖታዊ ጉዳይ ሃይማኖታዊ ነክ የሆኑ ስዕሎችንና የነፍሳት ምስሎችን በቤት ውስጥ መስቀል በእስልምና የተከለከለ ነው። አላህ ሐራም ያደረጋቸውን ነገራቶች የሚያንጸባርቁ ስዕሎችም ሆኑ የነፍሳት ምስሎች በተሰቀሉበት ቤት ውስጥ የአላህ መላእክቶች አይገቡም። መላእክት በማይኖርበት ቤትና ቦታ ደግሞ ሸይጣን ምሽጉን ይሰራል። ሐራም የሆኑ ነገራቶችን በማያንጸባርቁ ስዕሎችና የነፍሳት ምስል በሌላቸው ስዕሎችና ጌጣጌጦች ቤትን ማሳመርና ማስጌጥ አልተከለከለም። ግን ከሶላት እንዳያቦዝኑ መሽጉል እንዳያረጉ ሶላት በሚሰገድበት ቦታ ባይደረጉ ወይንም በሶላት ሰዓት ቢያስወግዷቸው ጥሩ ነው፣ መወገድም አለባቸው። አራተኛው ጥያቄ ቁርባን 80 እየተባለ ቁርባን ወይንም 80 40 እየተባለ ለሚከበር ሃይማኖታዊና ባህላዊ በዓል ሳንቲም መላክ ወይም በጉልበት ማገዝ ይበቃል ወይ የሚል ነው። አይበቃም። ሙታንን መቅበርም ሆነ ከሞት ጋራ የተያያዙ ተግባሮች እንደ እስልምና አስተምሮ መሰረት ሃይማኖታዊ መሰረት ያላቸው ተግባሮች ናቸው። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ካደረጉት ተግባራት ውጪ ማድረግ በሃይማኖት ተግባር ላይ እንደ መጨመር ነው የሚቆጠረው። በእስልምና አስተምሮና በነቢዩ ሰለላሁ ዐለይሂ ወሰለም ሱና መሰረት አንድ ሰው ከሞተ ያንን ሰው በአስቸኳይ አጥቦና በልዩ ሶላት፣ ሰላቱል ጀናዛ የሚባል ሩኩዕና ሱጁድ የሌለው የጸሎት ሶላት ሰግዶና አላህ እንዲምረው ዱዓ አድርጎለት፣ እንዲሁም ላጠፋው ነገር አውፍ ብሎ ዕዳ ካለበት ካላቸው ወራሾቹ እንዲከፍሉ መጠየቅ፣ ከሌላቸው ለአላህ ብሎ አውፍ ብሎ ቶሎ መቅበር ነው። ከዛም በተገኘው አጋጣሚና በሚችሉት ልክ በስሙ ሰደቃን መስጠትና ለሱ ዱዓ ማድረግ ነው። ከዛ ውጪ ጥቁር ለብሶ ለቀናት ሐዘን መቀመጥ፣ የሟች ቤተሰቦችን እናስተዛዝናለን እየተባለ ያላቸውን ማባላትና ማጫረስ፣ ወይንም 40 ቀን 80 ቀን ጠብቆ 40ና 80 እየተባለ በሰደቃ ስም በቁርባን ስም መደገስ እና የመሳሰሉት በሙሉ እስላማዊ ተግባሮች አይደሉም። ሟቾችን ሄዶ ማስተዛዘንና ማጽናናት ይበቃል። ግን የነሱን እየበሉና እየጠጡ ሳይሆን የራስን እየሰጡና እያካፈሉ ነው መሆን ያለበት። እነዚህ የመጀመሪያዎቹ ጥያቄዎች ናቸው። ሌላ ሁለት ጥያቄዎች አሉ። ኢንሻአላህ በሚቀጥለው ኦዲዮ እመልሳለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ከእንደገና ሌላኛው ጥያቄ ባል ለሚስቱ ሳይናገር ሌላ ሚስት ማግባትም ሆነ አግብቻለሁ ብሎ በድንገት ለመጀመሪያዋ ሚስቱ መናገር ይችላል ሲባል ሰምቻለሁ። ይሄ ጉዳይ በእስልምና እንዴት ይታያል የሚል ነው። መልሱ ባጭሩ አንድ ወንድ ሁለተኛ ሚስት የማግባት ጉዳይ በሴቶች ላይ ከበድ ያለና በቀላሉ የማይዋጥ ጉዳይ ነው። አስቀድሞ ተናገረም ሳይናገር አገባም ለመጀመሪያዋ ሚስት ትልቅ ፈተና ነው። ይህንን አላህ ሱብሓነሁ ወተዓላ ለምን ወሰነ ወይንም ፈቀደ ለሚለው ጥያቄ ተረጋግቶ ላስተዋለ አማኝ በቂ የሆነ ምክንያትና አጥጋቢ የሆነ የተፈቀደበት ጉዳይ እና ምክንያት አለ። ይሄ ውሳኔ ምንም እንከን የሌለውና ማለት አላህ ሱብሓነሁ ወተዓላ ለወንድ ከአንድ በላይ እንዲያገባ መፍቀዱ ማለት ነው። ምንም እንከን የሌለውና የሰው ልጅ ዘር ቀጣይነት ሲባል በፈጣሪ የተወሰነ ጉዳይ ለመሆኑ ውሳኔው በቁርአን ውስጥ መጠቀሱና በነቢያችን ሰለላሁ ዐለይሂ ወሰለም መተግበሩ ብቻ ይበቃል። ግን ፖሊጋሚ ወይም ከአንድ በላይ ሚስት ማግባት መጥፎ ተግባር አስመስሎ የሚያቀርበው በእስልምና የተፈቀደ ተግባር መሆኑ ሳይሆን የሙስሊሞች አተገባበር ነው። ከተሳሳተ አተገባበሩ ውስጥ አንዱ በቁርአን ውስጥ የተቀመጠውን ከአንድ በላይ ሚስት የማግባት ምክንያትና ዓላማ አለመከተልና በትክክል አለመተግበር ነው። ሌላ ሚስት ማግባት ከተፈቀደበት ምክንያት አንዱ የመጀመሪያዋ ሚስት የባሏን ተፈጥሯዊ የስሜት ፍላጎት ሳትፈልግ ቀርታም ይሁን ማሟላት ባለመቻሏ ካላሟላችና ተፈጥሯዊ የስሜት ፍላጎቱን ለማሟላት ሲል ሐራም ላይ የሚወድቅ ከሆነና ለሐራም የሚዳረግ መሆኑን ከፈራ ማግባት ይፈቀድለታል። ሌላው የመጀመሪያዋ ሚስት መሃን ከሆነች ወይንም ለተለያዩ ምክንያቶች ልጅ መውለድ ካልቻለች፣ ካልፈለገች፣ ባልየው ልጅ የሚፈልግ ከሆነ ሌላ አግብቶ መውለድ ይፈቀድለታል። ግን ይሄንን በሚያደርግ ጊዜ የመልካም አተገባበር ስነ ምግባር መከተል አለበት። አንደኛ፣ ሁለቱንም ሚስቶች በፍትህና በእኩልነት ለማስተዳደር የሚችልና ዝግጁ የሆነ ሰው መሆን አለበት። ሁለተኛ፣ ለመጀመሪያዋ ሚስቱ ማሳወቅና ከቻለም ማሳመን አስፈላጊ ነው። ግን ይህንን ማድረግ ለመጀመሪያዋ ሚስቱ አስቀድሞ ማሳወቅ ቤተሰቡን የሚበታትን ከሆነ፣ ሌላ ካገባህ አሁኑኑ ፍታኝ፣ ልጆች አጠገብ እንዳትደርስ፣ ሻንጣህን ይዘህ ውጣ፣ ከነ ጉድለቴና ጥፋቴ እኔም ብቻ ወይንም ሞት የምትል ሚስት ከሆነች ባል ለመደበቅ ሊገደድ ይችላል። ግን በድንገት እቺ ሚስቴ ናት ብሎ ለመጀመሪያዋ ሚስቱ ማሳወቅ በምንም አይነት መልኩ በምንም አይነት ምክንያት የእስላማዊን መልካም ስነ ምግባር የተከተለ ወይንም ተፈጥሯዊ መልካም ስነ ምግባር የተከተለ ጸባይ አይደለም። ይሄ አንድ ሰው ሁለተኛ ጋብቻውን ለተለያዩ ተቀባይነት ላላቸው ምክንያቶች ለመደበቅ ቢገደድ እንኳን ይህንን አላህ ስብሓነሁ ወተዓላ ለምክንያት የፈቀደለትን መብት የመጀመሪያዋን ሚስቱን ለመበቀል ወይንም ለመቅጣት ወይንም ለማሰቃየት የሚጠቀምበት ጉዳይ ሊሆን አይገባም። የመጀመሪያዋን ሚስቱን መበቀያ ማድረግ በአላህ ፊት የሚያስጠይቅ በጣም ትልቅ የሆነ ኃጢአት ነው። ይሄ ከአንድ በላይ ሚስት ማግባት የሚለው በጣም ሰፊ የሆነ ዝርዝር እና አጥጋቢ የሆኑ ምክንያቶች ያሉት ጉዳይ ነው። ግን ባጭሩ ይሄንን ያክል ነው አሁን ማለት የምችለው ኢንሻአላህ። ሁለተኛው ጥያቄ፣ እኔ ኒካህ ሳደርግ ሼኩ ነበረ ኒካህ ያሰረልኝ። እንደዚህ አይነቱ ኒካህ አይበቃም ማለት ሰምቻለሁ፣ ትክክል ነው ወይ የሚል ነው። ከዚህ ጥያቄ እንደተረዳሁት ከሆነ ይህንን የጠየቀችው እህት ወደ እስልምና የገባች እህት እንደሆነች ነው። ኒካህ ያሰረላት ሼኽ ወይም ሰው ራሱ ወልዩዋ ሆኖ እንዳሰረላት ነው የተረዳሁት። እንደተረዳሁት ከሆነ አንድ ሙስሊም ያልሆነ ወልይ ወይንም አባት ወንድም ሙስሊም ለሆነች ሴት ሸሪዓዊ ወልይ መሆን አይችልም። ስለዚህ ወደ እስልምና የገባች ሴት የምታገባ ከሆነ ኒካሁን የሚያስረው ሼኽ ወይንም ኢማም፣ ቢቻል ህጋዊ ስልጣን ያለው ኢማም ቢሆን ይመረጣል። የዛች የሰለመች እህት ወልይ ሆኖ እሷን መዳር ትክክል ነው፣ ይበቃል፣ ምንም እንከን የለውም። ዋናው ሁለቱ የሚጋቡ ሰዎች መፈላለግና በሸሪዓ የተቀመጠውን procedure ኦች፣ ሱናዊ ተግባሮች ማሟላት ነው። ይሄ እስከተደረገ ድረስ ሼኹ ወይንም ኢማሙ ወደ እስልምና የገባችው እህት ወልይ ሆኖ መዳር ይበቃል፣ ችግር የለውም። ወላሁ አዕለም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።